ማንቸስተር ዩናይትድ 3 ሳውዛምፕተን 1 በሆነ ውጤት ተጠናቋል። ስለዚህ ከዚህ ውጤት በኋላ የደረጃ ሰንጠረዡ ምን እንደሚመስል እንመልከት። ሳውዛምፕተኖች በ6 ነጥብ የፕሪምየር ሊጉ የደረጃ ሰንጠረዥ መጨረሻ ላይ ነው የሚገኙት። ለዩናይትድ ግን የትላንቱ ድል በ12ተኛ ላይ ሆነው ከዌስትሃም እና ከቶተንሃም በላይ በደረጃ ሰንጠረዡ እንዲቀመጡ አድርጓቸዋል። ስለዚህ ይህን ጨዋታ ጠቅለል አድርገን እንዴት እንገልጸዋለን? ሳውዛምፕተኖች በዚህ ጨዋታ ቢያንስ ነጥብ ተጋርተው መውጣት ነበረባቸው። በጨዋታው የተሻሉት እነሱ ነበሩ። ያው ብዙዎቻችን እንደምንጠብቀው ዩናይትዶች የመጀመሪያዎቹን 10 ደቂቃዎች ጥሩ ነበሩ። ከዛ በኋላ ግን የውድድር ዓመቱን በሙሉ አንድም ጨዋታ ከሜዳው ውጪ ባላሸነፈ ቡድን ተበልጠዋል። እናም በረፍት ሰዓቱ ላይ የማንቸስተር ዩናይትድ ተጫዋች ከሆንክ ምን ማድረግ አለብኝ እያልክ ስለ መፍትሄው ነው የምታስበው። በሁለተኛው አጋማሽ ዩናይትዶች ትንሽ ጫና መፍጠር ችለዋል። ነገር ግን በፍጹም ሳውዛምፕተኖችን ሰብሮ መግባት አቅቷቸው ነበር። በስተመጨረሻም ጨዋታው ሊጠናቀቅ ሲል ሁለት ጎሎችን አስቆጠሩ። ከዛም ሶስተኛውን ጎል ማግባታቸው ዩናይትዶች ጨዋታውን በምቾት የተጫወቱ ነው የሚያስመስለው። እውነታው ግን ዩናይትዶች ይህንን ጨዋታ ተቸግረው ነው የተጫወቱት። ከዚህ ጨዋታ የተማርነው አንድ ነገር ቢኖር መጨረሻ ላይ ካካሄዷቸው የሊቨርፑልና የአርሰናል ጥሩ ውጤቶች በፊት ስናስብ የነበረው ማንቸስተር ዩናይትድ አለ አይደለ? እሱ በግልጽ ትላንትና ማታ ታይቷል። ትክክለኛ ማንነታቸው ያ ነው። በሊቨርፑልና በአርሰናል ያገኟቸው ጥሩ ውጤቶች በእድል ብቻ የመጡ ናቸው። ምክንያቱም ዛሬም 3 ነጥብ አግኝተው መውጣታቸው እድለኛ እንደነበሩ ብቻ የሚያሳይ ነው። ይህ ምናልባትም በዚህ የውድድር ዓመት ከሚገጥሟቸው ቡድኖች መካከል በጣም ዝቅተኛው ቡድን ነው የሚሆነው። ምክንያቱም ሳውዛምፕተኖች በጣም መጥፎ አቋም ላይ ነው ያሉት። ሳውዛምፕተኖች ከሚሰሯቸው ስህተቶች አንጻር ከ10 ነጥብ በላይ የሚያገኙ ከሆነ እድለኛ ነው የሚሆኑት። ለጨዋታው ረዥም ሰዓታት ያህል ዩናይትዶችን በልጠዋቸው ነበር። የሳውዛምፕተኑ አሰልጣኝ ከጨዋታው በኋላ እንደተናገረው ለ75 ደቂቃዎች ያህል የጨዋታው የበላይ ነበርን። ማንቸስተር ዩናይትዶች ሳውዛምፕተንን የደረጃ ሰንጠረዡ መሀል የተቀመጠ ቡድን ያስመሰሉት። ከዛም እነዛ ሁሉ ስህተቶች ተሰሩ። እናም ሶስት ጎሎች
ሳውዛምፕተኖችን የምትመለከቱ ከሆነ
ዝም ብለው ስህተቶችን ይሰራሉ። ከኋላ መስመር ኳሱን ተቆጣጥረው ለመጫወት ይሞክራሉ። መጨረሻ ላይ ከቼልሲ ጋር የነበራቸውን ጨዋታ ብንመለከት ልክ ትላንት እንደሆነው ነው የሆነው። ወደ ቻምፒየንሺፑ የሚወስደው ወይም ከፕሪሚየር ሊጉ የሚያሰናብት ስህተቶችን በተደጋጋሚ መስራት ነው። ነገር ግን ከጥቂት ቀናቶች በፊት ማን እንደተናገረ እንኳን እንጃ። ነገር ግን እነዚህ ሁለት ቡድኖችን ማሊያቸውን እንዲቀያየሩ ብታደርጉና ያ ማንቸስተር ዩናይትድ ሌላኛው ቡድን ደግሞ ሳውዛምፕተን ነው ብላችሁ በጭራሽ አታስቡም። ሩበን አሞሪም ትላንት ወይም ከትላንት ወዲያ በሰጠው ጋዜጣዊ መግለጫ በአርሰናል እና በሊቨርፑል ጨዋታ ከተመለከትኩት ማንቸስተር ዩናይትድ ይልቅ በዛሬው ጨዋታ ስለ ቡድኔ ያለበትን ሁኔታ ማወቅ ወይም መማር እፈልጋለሁ ብሎ ነበር። አሞሪም ትክክል ነበር። ተስፋ አስቆራጭ ሁኔታ ውስጥ ሲሆኑ ጥሩ አቋም ላይ መሆናቸውን ማሳየት ይችላሉ። በሜዳቸው በጣም ቀላል ቡድንን ሲገጥሙ ደግሞ ሜዳ ውስጥ ባለው ደጋፊ በደንብ እንዲጫወቱ ሲጠየቁ ጭራሽ ይበስባቸዋል፣ መጥፎ ይሆናሉ። አማድ ዲያሎም ለብዙ ዓመታት ያህል አይተውት ከማያውቁት ትልቅ ቅሌት ነው ያተረፋቸው። ነገር ግን ለዩናይትድ እንዲህ መሆን አልነበረበትም። አሁን ከሊቨርፑልና ከአርሰናል ጨዋታ በኋላ ጥሩ ስሜት ላይ መሆናቸውን ተመልክተን ይህን ጨዋታ በቀላሉ ማሸነፍ ነበረባቸው። መቀየራቸውን፣ ጥሩ ቡድን መሆናቸውን፣ ለማሸነፍ እየታገሉ መሆኑን ለማሳየት ይህ የትላንቱ ጨዋታ ትልቅ ማሳያ ነበር።